አስለን አሁን አንተ ካጠገብህ ነው እነዚህ የሚያጨበጭቡልህን ሰዎች ነገ አክንት ብለህ እንደምትጠላቸው በጣም እርግጠኛ ነኝ። ኡመር ለልጆችህ እናት አስቦ ነው፣ እዚህ ጋር ልጆች አሉ ብሎ ነው። ነገ ልጆችህ እንዳይበተኑ ለአንተ በማሰብ ነው። ልጅቷም ሲያጥሩ አይደለችም፣ አንተን ስለሚወድክ ነው። ብታውቀው አይምሮን ብታሰረው አንተን ስለሚወድ ስለሚያከብርህ ወንድሙ ስለሆንክ ለአንተ በማሰብ ቤትክ እንዳይበተን እንዳትጎዳ ስለማትሆን ለጥቅም ብላ ስለቀረበችክ ነው እንደዛ ያደረገው እንጂ ምን አገባኝ ቢል እንደነሱ እኮ ማሽቃበጥ ይችላል። ስርስር እየሄደ ሰይድዬ ምን ታደርግላለች ተዋት፣ እሷ እዚህ ናት ምናምን ማለት አቅቶት አይደለም። ልክ እንደሚያሽቃብጡልህ ማለት ነው። ስለሚኮርፍ ምን አገባኝ የሚል ሰው ነው። ጭራሽ አሁን ድብድብ እዛ። እኔ በጣም ገረመኝ። እኔ ከመቼው ተቀይረህ እንደዚህ አይነት ሰው እንደሆንክ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ በጣም የሆነ ነገር በጣም ገርሞኝ በጣም አዝኜ ነው የመጣሁት ማለት ነው። በጣም ነው የገረመኝ። እሱ ምንድን ነው ኡመር በለቀቀው ቪዲዮ ማለት ነው። ከዚህ በፊት እንደለቀቁት እንትኑ ምንድን ነው የሰርጉ ቪዲዮ ጠፋ ምናምን፣ እንደውም ምናልባት ወይ ላለመልቀቅ ሊሆን ይችላልም ወይ ሙምኪን ሰርጉን ስላላረጉ ሊሆን ይችላል እንደዚህ ያደረጉት ብዬ አስቤም ነበር፣ ከልጅቷ ጋርም ስለሚግባቡ ማለት ነው። ግን የኡመርን ቪዲዮ ሳይ በጣም ነው የገረመኝ እኔ ኡመር የለቀቀውን። ምክንያቱም እኔ ሰይድ በምን ያክል ደረጃ እንደተቀየረ ወይ እንደቀየረችው እኔ እንጃ፣ እኔ አላቅም። እንዴ በጣም ነው የገረመኝ። እሱ ወደ ራሱ ማምጣት ሲችል እሷ ወደ እሱ ሄደ። አስተሳሰቡ ሁላ በቃ እንደሷ ነው የሚያስበው። በቃ ሁሉም ነገር በዱላ መሆነ መሰለኝ አስተሳሰቡ ሁላ ማለት ነው። ምክንያቱም እኔ ሰይድን ያላመሳቀው ነገሮችን በመነጋገር መፍታት የሚፈልግ ሰው ነው። ግን እኔ ኡመር የለቀቀውን ቪዲዮ ሳይ በጣም ነው የገረመኝ። እንዴ ለምንስ እንደዚህ እዛዋቸው እንትና ኡመር ካሜራ ደብቆ ሲጠሩት እንግዲህ እሱም አኪድ ይሄ ነገር እንደሚፈጠር አውቆ ይመስለኛል። ካሜራማኑን እሱም ጠራው ና ብሎ ካሜራማኑን እና ኡመርን ውለዱ ተገዝታችሁ ነው እንዴ ነውር አይደል እንዴ? የፈለገ ነገር ቢሆን ምንም ቢሆን ዘመድ ነው ሳ ዘመድ ከዘመዱ አህያ ካመዱ ይባላል። ምንም ነገር ቢሆን ዘመድ ነው። እንደዚህ ማድረግ አልነበረብህም። ይሄ ቪዲዮ አሁን ይሄ ቪዲዮ ቢጠፋ የሰው ነፍስ አልጠፋ እንዴ? አንተ ሲፈጠር እሱን ብቻ አልነበረም የሆነ አሁን የዛን ጊዜ የሰርጉ ጊዜ እኔ እንደውም እንደሰማሁት ፖሊሶች ሁላ ነበሩ። በእርግጥ ወይ ምናልባት ሰርጉ ላይ ባለስልጣን ስላሉ ሊሆን ይችላል አላውቅም። ግን ፖሊሶች ሁላ ምናምን ነበሩ። እንዴ እኔን የሚወደኝ ሰው ሌላ ችግር ቢፈጥርስ ዘመዶች መጥተው የሆነ ምናልባት ወይ ፖሊስ ስላለ ወይ ምናምን ወይ ግርግር አንፈጥርም ብለው ደብሯቸው ሊቀሩ ይችላሉ። ከዚህ የበለጠ ነገር ቢፈጠርስ ለዚች አንድ ፍላሽ ጠፋች ብለህ እንደዚህ ያደረግከው። ግን ለማንኛውም ቪዲዮን ላላያችሁ ሰዎች ምናልባት ያላያችሁት ካላችሁ ላሳያችሁና ከዛ እስኪ
Memory የሚባል ነገር እኔ አላውቅም።
Memory ነው እኛ የምንፈልገው። በቃ memory ታውቃለህ፣ የምታውቀው ታሪክ።
እኔ የማውቀው ታሪክ ሰይድ ጋር ደውልና አገናኝ። ለምንድን ነው የማታየው?
ለምን ታወራዋለህ? ለምን ታወራዋለህ?
ለምን? ከስራዬ ተባርሬ ያለሁ አባቴ እባክህ እንጀራ መብዬን ነው እንጀራ መብዬን ነው ያሳጣችሁኝ። ለምንድን ነው እንደዚህ እንዴ? እኔ ብቻ እኔስ እንዴ የማውቀው ነገር እኮ የለም እኮ።
ስማ፣
አሁን ስራ ብለህ ጠርተኸኝ እዚህ ያስከተኛለህ።
መጀመሪያ
ይህ እንግዲህ እንዳያችሁት ነው እንዴት እንደሚያደርጓቸው ማለት ነው። እንግዲህ ይመስለኛል ሰይድ ይህ ቪዲዮ ናኪር ታየዋለህ። ይህ መልእክት ለአንተ ነው። በጣም የሆነ ይሄ ወንድነት መስሎ ነው እንዴ እንደዚህ ማድረግ? ይሄ ወንድነት ወንድ አያስብልም። ይሄ በጣም በቃ ይሄ አስተሳሰቡ ጭቃ የሆነ ሰው ነው እንደዚህ አይነት ነገር የሚያደርገው ሲፈጠር ማለት ነው። በመጀመሪያ ደረጃ እኔው በሰዓቱ ኡመር ነገረኝ፣ አወራውኝ። አንተ ራስህ ስላስደበደብኩ የዛን ሰዓት ዩቱብ ሰጠሁት፣ አለቅ። እኔን አያቀኝ አላቀው። እኔ ከኡመር ጋር በአካል አልተዋወቅም፣ በስልክ ነው የተዋወቅነው። እንዴ እኔ የዚህን ያህል ችግር ብፈልግ ከኡመር ውጭ ሌላ ሰው አያወራኝም እንዴ? እኔ ማወቅ ብፈልግ ብዙ ነገር አውቃለሁ። ልወቅ ብል ወሬውን ላውጣ ብል አኪድ የሆነ ቦታ የሚነግረኝ ሰው አላጣም። ግን እኔ ሲፈጠር አሁን ስላንተ መስማትም ማጣራትም ትቻለሁ ማለት ነው። ገባ? አሁን እዚህ ጋር የዛ ሰዓት ብቻ ስለነገረኝ ወይ ደግሞ ልጅቷን እንግዲህ ኡመር ስለሚያውቃት መሰለኝ አንተ ነው ያመጣሃት እንዴ? እሱ ባይሆንስ ሌላ ሰው ቢሆንስ ያደረገው ወይ ራሷ ልጅቷ ልትሆን ትችላለች። ጠይቃል ራስህን። አንዳንዴ እኮ የሆነን ሰው እየተጠራጠረን ግን ያ ሰው ላይሆን ይችላል። የሚቆጭህን ነገር አታድርግ። ይሄ ቀን ነገ ያልፋል። ይሄ ነገር እንዲሁ ነው አይቆይም። የሆነ ሰዓት ላይ ሁሉ ነገር ይቀየራል። አንተም ልብ ልገዛ ትችላለህ። የዛን ጊዜ አንገት የምትደፋበትን ነገር ወይ እኔ እኮ ወይ ልክ እንደ አንዳንዶች እኔ እኮ በፍቅሯ ታውሬ ነው ምናምን ምናምን ብለህ የሆነ ለአንተ የማይመጥንህን ነገር አታድርግ። የልጆች አባት ነህ፣ ትልቅ ሰው ነህ። እንዴት እንደዚህ ታደርጋለህ? በጣም ነውር ነው። ሰው ገዝተህ ገና ለገና memory ጠፋ ወይ ከጠየቀው በቂ ነው። ከዛ በኋላ ሰላም ጋር ከሆነ ያለው ቪዲዮ ከሰላም ጋር ተደራደር። ሰላምን ነው ማናገር ያለብህ አይደል? ይሄ አንተን የማያውቅ ሰው መጥቶ አልወሰደው። አንተን የማያውቅ ሰው መጥቶ ቢሆን ቤቱን አሳየኝ፣ የት ነው ያለው ምናምን ምናምን ይባላል አይደል? ግን እሷ ታውቃታለህ። መኪና እየተዋስካት ነው። አዲስ አበባ ስትሄድ የእሷን መኪና እየያዝክ ነበር። ቤቷንም ታውቀዋለህ። ይህን ያክል ዛህማ መፍጠር ምን አስፈለገ? እሷ ጋር ሄደህ ብትሄድ ምን አትገልህ? ሄደህ ለምን እንደወሰደችው ስጭኝ ምናምን ብለህ ማውራት ነው ያለብህ። ራስህ ልጅቷን ማናገር ስትችል በተዘዋዋሪ ሌላ ሰው ገዝተህ አኪድ መቼም እንግዲህ ወይ ጓደኛ ናቸው ሆነ አላውቅም ማን እንደሆኑ። እንደዚህ አይነት ነገር ለራስ ለአይምሮ ራሱ በጣም የሚያስጠላ ነው። አሁን እኔ እርግጠኛ ነኝ ይቺ አዩ ተብዬዋ ነች ምናምን እዛ እያሽቃበጠች ነው ላይ ይገባዋል ምናምን እያለችው ነው። ለዛ ነው እውነት ለዛ ነው እንጂ የተቀየርከው ሰይድ፣ እኔ የማውቀው ሰይድ ብትሆን ምንም ነገር ቢጠፋ ምንም ነገር እንደማታደርግ በጣም እርግጠኛ ነኝ። አይደለም ለራስህ ለሰው ራሱ እንደዚህ አይነት ነገር በድብድብ አትመኑ የምትል ልጅ ሰው ነው። ግን አሁን ገና ለገና እኔ እንዴት አድርጋ መርዙን በጥብጣ እንደጠጣችው አንተን ፍቅሯን በጥብጣ ጠጥታ ጭንቅላት እንትን ሆነ መሰለኝ። በትክክል አይምሮ እየሰራ አይደለም። እውነት ሐኪም ቤት መሄድ አለብህ። በጣም ነው ያሳዘንከኝ። እኔ ልጆች አባት ነው፣ መጥፎ ነገር እንድሰራ አልፈልግም። ወይ ደግሞ ነገ አባታችን አባታችሁን ያደረገ ልጆች እንዲባሉ አልፈልግም። ለምን የፈለገው ነገር ቢሆን ልጆች ዙረው ዙረው ነገ እድሜያቸው ላይ ሲደርሱ አባቴ ብለው መምጣታቸው አይቀርም። እኔም ደግሞ አልደብቅም አባታቸው የት እንዳለ። ካሁኑ መተህም ብታያቸውም ሆነ እዛም መተን ቢሆን አባታቸው ነው። በአባትነትህ ከልጆች ጋር ለልጆች እንደ አባትነት ጊዜ እንድትሰጥ ወይም ደግሞ እንደ አባትነት እንድትገናኝ ነው ፈልገው። ገባ? ነገ ልጆች ሲያድጉ ወይ ደግሞ እንደዚህ ሲሉ የዚህን ያክል የወረደ ነገር አድርገህ ነገ የሚያፍሩበትን ነገር አንተ ለልጆችን በጣም ማሰብ አለብህ። በጣም ነገ ተማምሻ አሁን እሺ ምንክን የኔ ልጆች ወይ እዛ የመናቸው ምን ያደርጉልኛል ብለህ ወይ ንቀት ሊሆን ይችላል። ነገ ከሷ ልትወልድ ትችላለህ አይደል? ነገ ከሷ ስትወልድ እናትና አባታችን በዚህ መንገድ ነው የተጋቡ ብለው ደስ የሚላቸው ይመስላችኋል? ልጅ በፍላጎቱና በፍቃዱ እናት አባቱ ምርጫ ቢኖረው ኑሮ ለእናንተ ሁለታችሁ ልጅ አትወልዱም። መሀን ነው የምትሆኑት። እውነት አይመጡም ወደ እናንተ ጋር ልጅ የሚባል አይደርስም። ልጅ ያለ ምርጫ ነው እንጂ የሚመጣው። በጣም ነው አንተ እንዴ ከፈለክ አንተ እኔ በእኔ እኔን በስልክ ማናገር ባትችል በሆነ ሰው ማስጠየቅ ትችላለህ አይደል? እኔ በጓደኞች እንዴ አንተ እኔ አንተ እዚህ ቁጭ እኔ እዚህ አንተ ስለ እኔ ስንት ነገር ሲያወሩ ካስደበደብኳቸው በጣም ብዙ ነገር እያወሩት ነው ጓደኞች አውቃለሁ። በጣም ብዙ ነገር እያደረሱልህ ነው። ስወጣና ስገባ እንኳን እንትን እያሉ ነው። የቤቱ የስልኬ ቤቱ ብቀመጥ የስልኬ ተማም ይብቃ ብዬ ያልበቃ የስልኩ አልበቃ ብሎ ቁጥጥር ምናምን የካሜራው በጓደኞች ብዙ ነገር አስደበደብኳቸው አላስደበደብኳቸው። ለምን ነገ የሚቆጨኝን ነገር ማድረግ አልፈልግም። ስለዚህ አንተም የሆነ ነገር ሰው ከወሰደብህ መነጋገር ነው እንጂ ያለብህ ጭራሽ አንጠለጠለው እኮ እናንተ ራሱ በጥፊ በጥፊ ያትሏቸው እንደ ሁለታችሁ። በተለይ ካሜራማኑን እንደ ፒስታል ነው ያደረገው። ቀጫጭኖች ናቸው መሰለኝ ኡመር እና ልጁ ሲያዋቸው ቀጫጭን ይመስላሉ። እንደ አንጠለጠላቸውን እኮ እንደዚህ። እኔ ይህን ነገር የማውቀው በፊልም ነበር፣ እንደዚህ ብድግ የሚያደርጓቸው ነው። በጣም ነውር ነው። ሰይድ ወደ ቀልብ ወደ ልቡ ተመለስ። አላህ ይመልስ። ካለ ማስተዋል ውስጥ መልሶ የድሮን ሰይድ የድሮን ጭንቅላትን አላህ ይመልስልህ። አስታውል። ቪዲዮ ጠፋም አልጠፋም መጠየቅ ነው እንጂ ያለብህ ቤቷን ታውቃለህ፣ መሄድ ነው ያለብህ። እንደዚህ አይነት አስጸያፊ ስራ መስራት የለብህም። እንደዚህ ኡመርንም እንደዚህ ማስደረግ የለብህም። እኔም አልገዛሁትም ልገዛውም አልችልም። ምንም ቢሆን ዘመድ ነው፣ ለእኔ አይገዛም። እሱም ለእኔ የነገረኝ አስለን በጣም መጥፎ ነገር እኮ አይደለም። አንተን አስለን አሁን አንተ ካጠገብህ ነው እነዚህ የሚያጨበጭቡልን ሰዎች ነገ አክንት ብለህ እንደምትጠላቸው በጣም እርግጠኛ ነኝ። ኡመር ለልጆችህ እናት አስቦ ነው እዚህ ጋር ልጆች አሉ ብሎ ነው። ነገ ልጆችህ እንዳይበተኑ ለአንተ በማሰብ ነው። ልጅቷም ሲያጥሩ አይደለችም፣ አንተን ስለሚወድክ ነው። ብታውቀው አይምሮን ብታሰረው አንተን ስለሚወድ ስለሚያከብርህ ወንድሙ ስለሆንክ ለአንተ በማሰብ ቤትክ እንዳይበተን እንዳትጎዳ ስለማትሆን ለጥቅም ብላ ስለቀረበችክ ነው እንደዛ ያደረገው እንጂ ምን አገባኝ ቢል እንደነሱ እኮ ማሽቃበጥ ይችላል። ስርስር እየሄደ ሰይድዬ ምን ታደርግላለች ተዋት፣ እሷ እዚህ ናት ምናምን ማለት አቅቶት አይደለም። ልክ እንደሚያሽቃብጡልህ ማለት ነው። ስለሚወድ ነው የመከረክ። የሚወድ ሰው ነው ሰው የአንድን ሰው ውድቀት የማይፈልገው ወይ ደግሞ ለአንዱ የታየው ለአንዱ አይታየውም አይደል? አሁን አንተ አዩ ላይ ያልታየህ ነገር ብዙ ነገር ሊኖር ይችላል። ለሱ የታየው ስለሚያውቃትም አንድ ላይ ስለምታወቁም እንደገና አንተ እዚህ ነበር፣ ከዚህ በነበርክ ሰዓት ምን አይነት ሰው እንደሆነች የት እንደሆነች ረጅም ዓመት ነው የቆየው አይደል? እሱ ግን እዛ ስለነበር ስለሚያውቃት እንደማትሆን ነገረ። አያገባኝም ካለ ግን አንተ እንድትወደው ብሎ ስርስር ቢላ የውሸት ቢያስመስል ቀላል ነው እኮ ማስመሰል። እውነት ትንሽ ከባድ አይደል? ግን አንተ እውነቱ እስከሚገለጥልህ ድረስ ሰው መጉዳት የለብህም። በጭፍን ዝም ብለህ እንደ አይነ ስውር አትመራ፣ በራስህ ተመራ። እንዴ እውነት በጣም ነው የገረመኝ። እውነት እኔ ሰይድ ሳቀው አንዳንድ ባሎች ባላቸው ምሽቶቻቸውን ተከትለው ወይ ሰው ሲያኮርፉ ጓደኞቻቸው ጋር ሲኮራረፉ የሚያኮርፍ ሰው፣ እነሱ ሲጣሉ ለምን አልተጣላችሁም የሚል ሰው በጣም እንደሚጠላ ነው እኔ የማውቀው። አንዱ ባያኮርፍ አንዱ እኔ ምን አገባኝ የሚል ሰው ነው። እኔ ባኮርፍ ምን አገባኝ የሚል ሰው ነው። ጭራሻውን ድብድብ እዛ እኔ በጣም ገረመኝ። እኔ ከመቼው ተቀይረህ እንደዚህ አይነት ሰው እንደሆንክ። ሰው ለካን ጥሩ ለመሆን ነው እንጂ የሚቸግረው መጥፎ ለመሆን ምንም አይቸግርም። መጥፎ ለመሆን በአንዴ ነው ለካን መጥፎ የሚሆነው። አላህ ማስተዋሉን ይስጥህ፣ ቀልብን ይመልስልህ ነው የምለው ማለት ነው። በተረፈ እኔ በጣም ስለገረመኝ ነው ዛሬ ይህንን ቪዲዮ ይዤላችሁ የመጣሁት። በተረፈ በጣም ነው የምወዳችሁ የማከብራችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።